እውነት እስልምና ስለ አንድነት አላዘዘንም ወይ? እነሱን ከመለኮታዊ ትእዛዝ ቀንጨብ እያደረግን እንመለከታለን። አንድነት በእስልምና optional አይደለም፣ የምርጫ ጉዳይ አይደለም። አንድ ብንሆን ጥሩ ነው፣ ባንሆን ግድ የለም የሚባል አይደለም። በእስልምና mandatory ነው፣ ግዴታ ዋና አጀንዳ ነው። አንድነት ትርፍ አይደለም። የመግሪብን ሱና ብትሰግደው የበለጠ አጅር አለ፣ ባትሰግደው ተጠያቂነት የለብህ። እንደዛ አይደለም አንድነት በእስልምና። በርካታ ቁርአኖች፣ በርካታ የመልእክተኛው ትእዛዞች አጽንኦት የሰጡት ጉዳይ። ከዚህ ታላቁ የአላህ ቃል ብንጀምር ዋዕተሲሙ ቢሐብልላህ፣ በአላህ ገመድ ተሳሰሩ፣ ጀሚዓን ሁላችሁም፣ ወላ ተፈረቁ። አላህ አንድ ሁኑ ብሎ ካዘዘ በቂ ነበር። ምንን አስከተለ? ወላ ተፈረቁ፣ እንዳትለያዩ። ትእዛዝ በክልከላ ሲከተለው ጥብቅ መልእክትን ይይዛል። ሐብሉላህ የምትባለውን ሰሓቦቹ እንዲህ ተነትሩ ተኗታል። እብኑ አባስ ምን ይላሉ? أي تمسكوا بدين الله፣ የአላህን ዲን ጠበቅ አርጋችሁ ያዙ፣ በሱ ላይ ተሳሰሩ። أركان الإيمان፣ أركان الإسلام፣ ሌላው ትርፍ ነው። መሰረታዊ አጀንዳዎች ላይ አንድ ሆኑ። እብኑ መስዑድ ታላቁ ሰሓባ ምን ይላል? أي عليكم بالجماعة፣ የሙስሊሙ ስብስብ ውስጥ አደራ እሱን ጠበቅ አድርጉት። የእሳቸው ደረሳ ሙጃሂድ የሚባለው أي بالقرآن አለ። ሐብሉላህ የተባለው በአላህ ቁርአን ላይ ተሳሰሩ፣ ቁርአንን የጋራ ዳኛቸው አድርጉት። እንዲሁ ሌላኛው ታቢዒ ምን ይላሉ? أي بأمر الله وطاعته፣ በአላህ ትእዛዝና እሱም በማምለክ ላይ ተሳሰሩ።
40ም 50ም መሻይኾች ገለጻ ቢሰጡበት ብዙ ወንድሞች ከዳዕዋው አንጻር፣ ከኃላፊነት አንጻር፣ ከውጤቱ አንጻር ረጋ ብለው ቢመለከቱትና ቢገመግሙት ትልቅ ጠቀሜታ ያገኛሉ ብዬ አስባለሁኝ። አላህ ስብሓነሁ ወተዓላ በቁርአን ላይ የሚያስደነግጥ አይነት አገላለጽ የአንድነትን ጥቅምና የመለያየትን ጉዳት ሲናገር በጣም ግርም ያለኝ ወላ ተኩኑ ሚነል ሙሽሪኪን፣ ከሙሽሪኮቹ አትጨመሩ የሚል ቃል አለው። ወላ ተኩኑ ሚነል ሙሽሪኪን አለዚነ ፈረቁ ዲነሁም ወካኑ ሺያዓ ኩሉ ሕዝብን ቢማ ለደይህም ፈሪሑን። ከነዛ ከሙሽሪኮቹ አትሁኑ፣ ከእንደነዛ አይነቶቹ ሃይማኖታቸውን የለያዩ የበታተኑ የተለያዩ ግሩፖችና የአመለካከት ባለቤቶች ሆነው ሁሉም እሱ ጋር ያለውን እያደነቀ እንደሚኖር ሙሽሪክ እናንተ አትሁኑ ይላል። እኛ በሐቂቃ የኢትዮጵያ ሙስሊሞች አላህ ስብሓነሁ ወተዓላ በረሕመቱ ጠብቆን ነው እንጂ ያለንበት የተለያዩ የሆኑ ተጨባጮቻችን ለጥላት በር የሚከፍቱ መሆናቸው ሁላችንም ጋር የተሰወረ አይደለም።
ከዚህ ጎን ለጎን እኔ ስለ አንድነቱ ብዙ ተብሏል። እኔ ይህ አንድነት እንዴት ነው ሊከበር የሚችለው? ይህ አንድነታችንና ለኡማው ልንሰራ የምንችለው ኸይር ስራ እንዴት ነው ሊቀጥል የሚችለው የሚለው ነገር ላይ በመካከላችን ሁልጊዜ አንድነትን ስናስብ በውስጥ ሊፈጠሩ የሚችሉትን ገጽታዎች አብረን እያየን መሆኑን ግድ ይላል። ኢስላም ሰዎችን ያከበረው በሰውነታቸው ነው። ከኋላ በመጣ ተቀጽላ ነገር፣ ከኋላ በተጨመረ እንዲሁ በኋላ በመጣ ነገር አይደለም። ሐቂቃ እንዲሁ ይዘውት በመጡት ነገር ነው። ለዚህ ነው እኔ አንድ እንደመነሻ አድርጌ የማነሳው በሰይድና ዑመር ኢብኑ ኸጣብ አሚር አልሙእሚኒን ዘመን የተፈጸመ አንዲት ነገር ማውሳት እወዳለሁ። ሰይድና ዑመር ኢብኑ ኸጣብ ቤታቸው ተቀምጠው በአንድ ወቅት ስራ እየሰሩ ባሉበት ሰዓት ላይ ሰይድና ዑመር ኢብኑ ኸጣብን ፈልገው ሰይድና አባ ሱፊያን ረዲየላሁ ዐንሁ ዑመርን ፈልገው መጡ። አባ ሱፊያን ማናቸው ታውቋቸዋላችሁ? የቁረይሽ ባላባት የነበሩት ታላቅ ሰው፣ እስልምናን ተቀብለው ለእስልምና ብዙ ውለታ የዋሉ ሰው ናቸው። ዑመር ስራ ላይ ነበሩና በር ላይ ይቆየኝ አሉ። አባ ሱፊያን በር ላይ ተቀመጡ። ቀጥለው ሱሐይል ብን ዐምር መጡ። ሱሐይል ብን ዐምርም ቁረይሾችን ወክለው አፈቀላጤ ሆነው ሙስሊሞችን እንኳን ሲደራደሩ የነበሩት የአቡ ጀንደል አባት የነበሩት ታላቅ ሰው ናቸው። እሳቸው ዑመርን ፈልገው መጡ። ስራ ላይ ነኝ በር ላይ ጠብቀኝ አሉ ሰይድና ዑመር።
በዚህ መካከል ግን ታላቁ ሰው ሰይድና ቢላል ኢብኑ ረባህ አልሐበሺ ረዲየላሁ ዐንሁ መጡና፣ እንግዲህ ቢላል የምታውቋቸው ናቸውና ዑመር ፈልገው ሲመጡ ቢላል መጣ ሲሏቸው ዑመር ደነገጡ ይባላል ረዲየላሁ ዐንሁ። ቢላል እንኳን በር ላይ አይቆምም አስገቡት አሉ ረሕመቱላህ ዐለይህ። እንግዲህ ዑመር ለቢላል ልዩ ክብር ቦታ ነበራቸው። ያ ኩፍር ያረከሳቸው እስልምና የበላይ ያደረጋቸው ታላቁን ሰው ቢላልን አስገቡት አሉ። ቢላል ገቡ። ቀጥለው ሰልማን አልፋርሲ መጡ። ሰልማን አልፋርሲም በሰዎች ዘንድ የነበራቸውን ቦታ ታውቃላችሁ። መጀመሪያ መጁሳ እሳት አምላኪ ነበሩ። ከዛ በኋላ ተነሰሩ። ከዛ በይሁዲዎች እጅ ተሽጠው እስልምናን ተቀብለው ለእስልምና ትልቅ ስራን ከሰሩ፣ የሙስሊሞችን ህይወት ለአደጋ በተጋለጠበት፣ ከሶስት አቅጣጫ ጦር በከበበበት፣ በ23,000 ጦር በአቡ ሱፊያን መሪነት አንዴና ለመጨረሻ ጊዜ እስልምናን ለመምታት በተንቀሳቀሰበት ጊዜ እስልምናና የሙስሊሞችን ህይወት ለመታደግ ትልቅ የሆነ strategic ነድፈው የኸንደቅ ቁፋሮን ራዕይ አቅርበው የሙስሊሞችን ህይወት የታደጉት ታላቁ ሰው ነበሩና ሁሉም የተመኛቸው፣ አንሷሮች የኛ ሲሏቸው፣ ሙሃጅሮች የኛ ሲሏቸው፣ ሰይድና ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሐቢብ አልሙስጠፋ የእናንተም የእናንተም አይደለም ሰልማኑ ሚና አህሉል ቤት ብለው የመሰከሩላቸው ታላቅ ሰው በር ላይ ቆመዋል ሲባሉ ሰይድና ዑመር እንዴት አስችሏቸው ሰልማንን አስገቡት አሉ። የዚህ ሰዓት ላይ ሰው ናቸውና አቡ ሱፊያን ውስጣቸው ተነካ፣ ተሰማቸው ይባላል። ምን ብለው ተናገሩ? ነህኑ ኑሕበስ ፊ ባብ ዑመር ወየድኹሉ ሃኡላኢ ልመዋሊ። እኔ እናንተ ያ ሱሐይል እንግዲህ የቁረይሽ ባላባት የሆነው ታላላቅ ሰዎች እዚህ በር ላይ ዑመር በር ላይ እንዳንገባ እንድንጠብቅ ተከልክለን ትናንት የኛ ባሮችና አገልጋይ የነበሩት ሰልማንና ቢላልን ዑመር እንዲገቡ ፈቀዱላቸው ብለው ሲሉ ሱሐይል ብን ዐምር በጣም አእምሯቸው ፈጣን ሰው ነበርና ወላሂ ይሄ ነገር አላሳሰባቸውም አላስጨነቃቸውም ነበር። የመለሱለትን መልስ በጣም ከባድ ሁላችንም ራሳችን እንድናይ ያደረገን ነገር ነበር። ምን ነበር ያሉት? አላህ ስራቸውን ይውደድላቸውና ወላሂ ያሉት የአባ ሱፊያን፣ ዛሬ እኔ እናንተ ዑመር በር ላይ እንዳንገባ መከልከላችን ለኔ ጭንቀቴም ስጋቴም አይደለም። የኔ ጭንቀትና ስጋት ነገ የውም አልቂያማ አላህ Subhanahu Wa Ta'ala እኔ እናንተን በር ላይ አቁሞ የጀነት በር ላይ እነዚህን ሰዎች ጀነት ያስገባቸው እንደሆነ ነው። ይግባህ የአባ ሱፊያን አላቸው። እኔና እርሶ እኮ ወደ እስልምና ስንጠራ ዘረኝነት፣ የግል ስሜትና ጥቅም ይዞን ወደ ኋላ የቀረን ሰዎች ነበርን። እነዚህ ሰዎች ግን ለእስልምና ሲጠሩ ፈጥነው ምላሽ የሰጡ፣ ፈጣን ሆነው ከነቢዩ ጎን የተሰለፉ ናቸው። ወላሂ የኔ ስጋት ዛሬ አይደለም፣ ያን ቀን አላህ እኔ እናንተን ጀነት በር ላይ አቁሞ እነሱን እንዳያስገባቸው ነው ስጋት እያሉ ነበር ያለቀሱት ይባላል። እንግዲህ ሰው አላህ Subhanahu Wa Ta'ala የሰው ልጅን ክብር ደረጃ፣ የሰው ልጅን ቦታና ማንነት የሚሰጠው እስልምና ይዞት በመጣው ተጨባጭ ውስጥ ለኢስላም ልቡን ባደረገው ግልጽ የሆነ ታዛዥነት ውስጥ ላይ መሰረት ያደረገ ነው። እስላም እነዚህን ወንድማማቾች ነበር ያገናኘው፣ እነዚህን ሰዎች ነበር የሰበሰበው።
አላህ በጣም የሚገርመው ይህ ትልቅ የአንድነት ግንብ፣ የሙስሊሞች የኃይል ምንጭ፣ የግርማ ምንጭ የሆነው አንድነት አደጋ ላይ እንኳን ከገጠመው፣ ንፋስ እንኳን ከገባው አስቸኳይ ጥገና እንደሚያስፈልገው ቁርአን ላይ ይነግረናል። ኢነመል ሙእሚኑነ እኽወቱን፣ ምእመናን ወንድማማች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድማማችነታችሁ መሃል ያለውን gap አጥብቡት፣ ቶሎ ጠግኑት። ሌላም ቦታ አጽንኦት ሰጥቶ ፈተቁላህ፣ አላህን ፍሩ እንጂ፣ ወአስሊሑ ዛተ በይኒኩም፣ መሃላችሁ ያለውን difference ቶሎ አጥብቡት፣ ግጠሙት ክፍተቱን። የ idea difference ሁሌም አለ። በፖለቲካ አቋም መለያየት ሁሌም አለ። አንዱን ያሳመነው ሐሳብ አለ፣ ሌላኛውን ያላሳመነው። ግን ወንድምነት ይጠበቃል በ idea difference መሃል። ይሄን ትልቅ ግንብ ለማፍረስ አንድነቱን ለመበታተን የሚጥሩትን አላህ ጠንካራ ዛቻ ያቀርባል። إن الذين فرقوا دينهم وكانوا شيعا لست منهم في شيء ይላቸዋል አላህ። እነዛ ዲናቸውን የለያዩ group group ሆነው የተለያዩት አንተ ከነሱ አይደለህም ይላቸዋል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህ ላይ የቁርአን ትእዛዛትና ማስጠንቀቂያዎች አንድነት እስልምና የሰጠውን ቦታ ያሳየናል። ወዳጆቼ፣ እህቶቼ፣ አንድነት power። አላህ ቁርአን ላይ ይህን ሲጠቅስልን ምን ይላል? ወላ ተናዘዑ፣ አትጨቃጨቁ፣ ፈተፍሸሉ፣ ትሸነፋላችሁ፣ ወተዝሀበ ሪሑኩም፣ ኃይላችሁ ይሄዳል። በልዩነት መሃል power የለም።
በልዩነት መሃል ኃይላችን ቂብላችንን ታጣለህ፣ ቁድስን ታጣለህ። በ difference መሃል ዋና ንብረትን ትነጠቃለህ። አንተ የኔ ቤት ስራ ከሆንክ፣ እኔ በአንተ busy ከሆንክ፣ መሃላችን ላይ ያለን ውድ ነገር በጋራ እናጠዋለን። አንድ አባት ይባላል 10 ልጆች ነበሯቸው። ልጆቹ የሚያምሩ ናቸው፣ ጎረምሳዎች ናቸው። አባት ደግሞ ከባድ የሆነ ሀብት አላቸው። ከእርሳቸው እልፈት በኋላ ልጆች ተለያይተው ለውድቀት እንዳይበቁ ሰጉ። መጨረሻ ላይ አባት ምን አደረጉ? ገቢራዊ ተምሳሌ ሊሰጧቸው ፈለጉ። ልጆችን በረሃ ሂዱና እንጨት አምጡ አሏቸው። አስሮችም አንዳንድ እንጨት ይዘው መጡ። እሰሩት አሏቸው። አሰሩት። ከታሰረ በኋላ ለእያንዳንዱ ግለሰብ እንጨቱን ሰጡት። ለወጣት ስበሩት አሏቸው። 10 እስር ነው፣ እንዴት ይሰብረዋል? ሁሉም ሞከሩ፣ አልተሳካላቸው። ከዛ አባት ቋጠሮውን ፈቱና አንዳንድ ሰጧቸው። ስበሩት አሏቸው። ወጣት ናቸው፣ ቀጭን እንጨት ነው። ቀጭ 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 አለ። አባት አሁን ማስረጽ የፈለጉት ትምህርት ሜዳ ላይ ቀረበ። ልጆች አሉ፣ አንድ ከሆናችሁ እንደዚህ እንጨት የሚሰብራችሁ የለም። ከተለያያችሁ ግን ተንጣጣችሁ ታልቃላችሁ። አንድነት ኃይላችን፣ ንፋስ አለማስገባት ብርታታችን፣ በእይታ እንኳን አንድ መሆን፣ በመሰብሰብ አንድ መሆን ግርማ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ረሱሊላህ ሐዲስ ላይ ምን ይሉናል? አላ አዋጅ፣ ኢነ ፈሳደ ዛተል በይን፣ በመሃላችሁ ላይ እኮ ክፍተት መፈጠር፣ ልዩነት መፈጠር هي الحالقة ላጭ ናት እሷ ይላል። لا أقول تحلق الشعر ጸጉርን ይላጫል ማለት አይደለም፣ ولكن تحلق الدين ዲንን ይላጫል። Totally ዲንን ታጠዋለህ በልዩነት መሃል። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን የዒድ ሰላት ሲደረግ ሁሉ እንዲወጣ ያዙ ነበር። ሕፃናት፣ እናቶች፣ አባቶች ሁሉ እንዲወጣ ያዛሉ። ሐታ ሐዲሱ ለምን ይላል? ወልሑየዱ ይላል። ሐይድ የሆነች ሴት እንድትወጣ ትታዘዝ ነበር። ግርማው መታየት አለበት ተሰብስበው። ግልጽ ነው። ሴት ልጅ አይደለም ሐይዱና normal ብትሆን ቤቷ መስገድ ይመረጥላታል። የዒድ ሰላት ላይ ግን ግርማ መፍጠር አለባት። ስብስቡን ማዳመቅ አለባት። ዒድ ሰላት ላይ ወጠን ዳር እንቀመጥ ነበር ትላለች ሰሐቢይቱ። አንድነት ኃይል ነው። አንድነት ግርማ ነው። ይህን ትልቅ እሴታችን ልንጠብቀው ይገባል ነው የቁርአን መልእክት።
እነዚህ ሰዎች ከቋንቋ አንጻር ወደ 48፣ አንዳንዶቹ እንደሚሉት እስከ 72 ድረስ የሚጠጋ ቋንቋ ያለባት አገር ነች። ሁለተኛ ደግሞ አንድ አይነት ጎሳ ለብዙ መቶ አመቶች ሲመራባት የነበረች፣ አንድ ሃይማኖት ተብሎ በኩፍርና በሺርክ አመለካከት ለብዙ ምዕተ ዓመታቶች የቆዩባት አገር ነች። እንደገና የሙስሊሙ ጠቅላላ ተጨባጭም የደከመበት ሁኔታ ነው። በትምህርትም ሁኔታ ዝቅተኛ ነው። እንደገና ደግሞ በቴክኖሎጂን በመጠቀምና አንድነትን ግንኙነትን በማስፋትም በጣም የዘቀጠ ወይም ደግሞ ወደ ኋላ የቀረበት ሁኔታ ነው የሚታየው። በጣም በሚያሳዝነው ሁኔታ አፋሮች ስለ ሶማሌዎች በቂ የሆነ ግንዛቤ የላቸውም። ሶማሌዎቹ ስለ ሐረሪዎች፣ ሐረሪዎቹ ስለ ኦሮሞዎቹ፣ ኦሮሞ ስለ ስልጤ፣ ስልጤ ደግሞ ስለ አደሬ፣ አደሬ ደግሞ ስለ አማራ፣ ሁሉም እያንዳንዱ ጎሳ ሙስሊሙን ማለቴ ነው እየተገናኘ መወያየት፣ መቀራረብ፣ መፋቀር፣ መተሳሰብ፣ መዋደድ የሚችልበት ሁኔታዎች አልተፈጠሩለትም። እሱም ደግሞ የራሱ ፖለቲካዊና ሃይማኖታዊ background ሊኖረው ይችላል። ሁላችሁም ታውቁታላችሁ። لكن አላህ سبحانه وتعالى በቁጥር ብዙ አድርጎናል። በዚህ አይነት ሁኔታ ላይ እያለን አንድነታችንን አጠናክረን ልዩነታችንን አጥብበን የአላህን ስብሓነሁ ወተዓላ ዲን ሙጭኝ ብለን ይዘን በነቢዩ ዓለይሂ ሰላቱ ወሰላም ሱና መሰረት عليها نحيا وعليها نموت በሚለው መርህ ከማንም አካል ጋራ የመሐባ፣ የመዋደድ፣ የመከባበር፣ የመፋቀር አይነት ስሜት ይዘን በዚች ዱንያ ላይ ከአላህ ጋራ ስብሓነሁ ወተዓላ ተቀራርበን መሞት ሲገባን መለያየት የለብንም። አላህም ስብሓነሁ ወተዓላ ወላ ተናዘዑ፣ አትጨቃጨቁ፣ ፈተፍሸሉ ወተዝሀበ ሪሑኩም፣ ጉልበታችሁ ይደክማል፣ እናንተም ትዳከማላችሁ፣ ወደ ኋላም ትላላችሁ፣ አትጨቃጨቁ፣ አትነዛነዙ ብሏል። ዛሬ ያለንበት ሁኔታ በሐቂቃ በጣም የሚያሳዝን ነው። እስከ 11 ሚሊየን የሚጠጋ ሙስሊም ተማሪዎች አሉ። የዚህ የትምህርት ሁኔታ አንድነት ካለበት፣ ፍቅር ካለበት፣ ዲንን ሰው ካወቀ፣ የዳዕዋው ሁኔታ ከተጠናከረ ብዙ ነገሮችን መስራት የሚቻልበት ሁኔታ ነው ያለው። አሁን ያለው የኢትዮጵያ የፖለቲካ ሁኔታ በሐቂቃ ወደ ፖለቲካ አመለካከት እንዳትወስዱብኝ እንጂ በጣም የሚያስደስትና ብዙ ስራዎችን በነጻነት መስራት የምንችልበት ሁኔታ ላይ ነው ያለነው። ስለዚህ እኛ ወንድሞቻችንን ወንድምነታቸውን መቀበል ይኖርብናል። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት አልመርኡ ከሲሩን ቢኢኽዋኒህ፣ ሰው በወንድሙ ብዙ ነው፣ ብቻውን ከሆነ ግን ከማ የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ዓለይኩም ቢልጀማዓ ፈኢነ الذئب ኢነማ ዩሲቡ ሚን አልገነም الሻሪዳ፣ ጀማዓው ጋራ ተቀላቀሉ፣ ከጠቅላላው ሙስሊም ማህበረሰብ ጋራ ሁኑ፣ አንድነታችሁን አጠናክሩ። ተኩላን እና አላ ኩሊ ሓል ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ኢነማ ዩሲቡ ሚን አልገነም الሻሪዳ፣ ፍየልን የሚወስደው ለብቻ ተገንጥላ ያለችውን ነው። ስለዚህ ሰው አንድነት ከሌለው፣ እኛ አንድነት ከሌለን ቁጥራችን ቢበዛም ዋጋ የለውም። ከማ የቁሉ ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ኢነሁ ላ ጊናአ ፊ ከስረቲ ዐደዲኩም መዓ ቂለቲ እጅቲማዒ ቁሉቢኩም፣ እናንተ ቁጥራችሁ መብዛቱ ምንም ዋጋ የለውም፣ ልቦቻችሁ አንድ እስካልሆነ ድረስ ጉሳኡን ከጉሳኢ ሰይል ነው የምትሆኑት። እናም ሁል ጊዜ አንድነት የሚለውን ስሜት በሐቂቃ በልባችን ልንይዝ ይገባል። የአላህን ስብሓነሁ ወተዓላ ዲን ለመክደም ነፍስያችንን ትተን ስሜቶቻችንን ተጭነን ወንድሞቻችንን አክብረን ለሌሎቹ ቅድሚያ ሰጥተን፣ ሰው እኮ በራሱ ትንሽ ነው፣ ከወንድሞቹ ጋር ሲቀላቀል ግን ብዙ ይሆናል። በጣም የሚያስገርማችሁ እዚህ ኢትዮጵያ ላይ የሙስሊሙ ቁጥር በጣም ብዙ ነው። ላኪን የሚገርም ንቃተ ህሊናችን የሰፋ ስላልሆነ፣ የጠበበ ስለሆነ እንኳን አንድ ልንሆንና በተለያዩ አካባቢዎች ያሉትን ሙስሊሞች ሂደን በመዘየር ልንግባባቸውና ከነሱ ጋራ ለመስራት ቀልባችንን ልናጸዳ አይደለም፣ እርስ በርሳችን መሻኮት፣ እርስ በርሳችን መጥፎ ስሜቶችን መዝራት፣ ይሄንን ነው የተያያዝነው። እኛ ኢንሻአላህ ካሁን በኋላ ቶብተን ሁላችንም ተመልሰን ወደ አላህ ስብሓነሁ ወተዓላ ይሄንን ዲን መያዝ ይኖርብናል። ዲናችን አንድ ነው። ነቢያችን አንድ ናቸው ዓለይሂ ሰላቱ ወሰላም፣ ልዩነት የለውም። ቁርአናችንም አንድ ነው። ቂብላችንም አንድ ነው። አሰጋገዳችንም የዒባዳ ስርዓታችንም አንድ ነው። ጎሳችንም ቅድም ሼክ ኢብራሂም እንዳሉት አገራችንም አንድ ነው። ሁላችንም ተከባብረን ሁላችንም ተዋደን የዳዕዋውን ኃላፊነት መሸከም መረከብ ይኖርብናል።
ናም፣ እዚህ ላይ ላነሳ የምወደው ነገር አለኝ። ስለ ወንድማማችነት ዋጋ፣ ስለ ሙስሊሞች አንድነት ትልቅነት፣ አስፈላጊነትና ወሳኝነት ምናልባት በዚች ቀላል መድረክ ተገልጾ የሚያልቅ አይደለም። በመሻይኾቻችን አንደበት ብዙ ተብሏል። እኔ ግን ይህን አንድነት ሊያደፈርስ የሚችል፣ ይህንን ወንድማማችነት በተወሰነ ደረጃ ሊነካ የሚችል ነገር ሊፈጠር ይችላል። ይህንን ተጨባጭ እንዴት እናስተናግደው? ችግሮች ቢፈጠሩስ ወንድማማችነት አንድነት ሊደፈርስ ይገባል? እሱ ላይ ነው የተዘነጋው part ብዬ የማምነው። ናም አንድነታችን ሲባል የተለያየ መከራ ሊደርስበት ይችላል። አለመግባባት ሊፈጠር ይችላል። ያ ግን አንድነታችንን ሊበታትን ይገባዋል? በውስጥ ያለውን ግንኙነታችንን ሊያደፈራርስና ይህን ትልቅ ላኢላሃ ኢለላህ መስመር ሊሰብር ይገባዋል? ላ ወላሂ አይደለም። ጥቅማችንን የሙስሊሞችን አንድነት ለግል ስሜትና ፍላጎት ብለን አሳልፈው አንሰጠውም። በመካከላችን ያለውን ልዩነት የበለጠ ልንሰራበት ልንጠነክርበት እንጂ ወንድሜን አሳልፌ እንድሰጥ አያዘኝም። ወላሂ ሰው ጥፋት ቢያጠፋ መልካም እየተመኘንለት፣ አቡበከር ስዲቅ ረዲየላሁ ዐንሁ ምን ነበር የሚሉት? አላህ ስራቸው እንደላቸውና ወላሂ እኔ አንድ ወንድሜ ኸምር ሲጠጣ ባየው አላህን የምለምነው ይሄን ሰው እንዳያጋልጠው ነው ይላሉ። ዚና ሲሰራን ብመለከተው የኔ ዱዓና የኔ ምኞት፣ ወይ ሲሰርቅ ባየው ይሄን ሰው አላህ እንዳያጋልጠውና ሰዎች ፊት እንዳያዋርደው ነው ስጋቴ፣ የአላህን የምለምነው አላህ እንዲደብቀው ነው ይላሉ። ይህን ልብ ነበር ይዘው የተንቀሳቀሱት። ይህን ልብ ይዘው ነበር የሙስሊሞችን አንድነት የጠበቁት። ይህን ልብ ይዘው ነበር ሙስሊሞችን ወደ አንድነት ያመጡትና የተጓዙት። ናም እንዳልኳችሁ ልዩነቶች በታሪካችን ላይ ተስተናግደዋል። ሰይድና አሊና ሰይድና ሙዓዊያ ተዋግተዋል። ጦር ተማዘዋል። ደሞች ፈሰዋል። በሙስሊሞች ትልልቅ ሰዎች አደጋ ደርሶባቸዋል። ነገር ግን የሙስሊሞችን አንድነት በታተነ? ላ ወላህ፣ እስከ መጨረሻው ሰዓት ድረስ ያን አንድነት ለመጠበቅ ጥረት ያደርጉበት የነበረው ስራ ተሰርቷል። ሰይድና ዓሊ ብን አቡ ጣሊብ ጦር ይዘው የመጡ ሰዎች፣ ሊገሏቸው የተነሱ ሰዎች ማን ናቸው? እነዚህ ከሃዲያኖች ናቸው፣ እነዚህ መናፍቃኖች ናቸው ተብሎ ብለው ሲባሉ አይደሉም ነበር መልሳቸው፣ አላህ ስራቸው እንድላቸውና። ነገር ግን ምንድናቸው ታዲያ አሊ ሲሏቸው ደጋፊዎቻቸው ኢኽዋኑና በገው አለይና፣ ወንድሞቻችን ድንበር አልፈውብን ነው ይላሉ። ይህንን ስሜት አሁንም እንድናዳብረው ነው። ሌላ ተጨባጭ እዚህ ላይ አብሬ ላነሳ የምወደው ነገር አለ። አላህ Subhanahu Wa Ta'ala እንግዲህ ለኛ ትልቅ አስተማሪ አድርጎ ያቀረባቸው እነዛ መልካም ትውልዶች ያደረጉት፣ በአንድ ወቅት በአንድ ሰይድና ቢላል ኢብን ረባህ መካከልና በሰይድና አቡ ዘር አልጊፋሪ መካከል አለመግባባት የተፈጠረበት የተከሰተበት ወቅት አለ። አቡ ዘር በመበሳጨት መጥፎ ቃልና ከባድ ቃል ተናገሩ። يا ابن السوداء ብለው ቢላልን አወገዙ። አንተ ጠቋራ ባሪያ፣ አንተ የጥቁር ሴት ልጅ ብለው ሲያወግዟቸው ቢላል ተሰማቸውና ለነብዩ ሂደው ክሳቸውን አቀረቡ። ነብዩ ሲሰሙ ሰለዋቱ ዐለይሂ ወሰለም يا أبا ذر أعيرته بأمه፣ አንተ አባዘር በእናቱ አዋረድከው፣ በእናቱ ጥቁርነት አነወርከው። إنك امرؤ فيك جاهلية፣ እወቀው ይህን አስተሳሰብ ይዘህ ከመጣህ ወላሂ የጃሂልያ አስተሳሰብ ከልብ ውስጥ ያልወጣ የዛ ርዝራዥ ውስጥ የቀረብህ ሰው ነህ ብለው ሲሉት አባዘርን ያክል ሶሐባ አስቡት ኢኽዋን። ነብዩ ሰለዋቱ ዐለይሂ ወሰለም ወላሂ ከሰማይ በታች ከምድር በላይ የአባዘር አይነት أصدق اللسان የሆነ ትልቅ ሰው ምድር አላየችም እያሉ የገለጹለትን ሰሐባ የዚህ ሰዓት ላይ አባዘር ደነገጡ። ሰው ናቸውና ይሳሳታሉ፣ ሰው ናቸውና ያጠፋሉ፣ ሰው ናቸውና በመካከል ሊፈጠር የሚችለውን ክፍተት ይፈጥራሉ። በቅጽበት ግን ያን ነገር ማረም እንዳለባቸው ተሰማቸው። ወዲያውኑ ምን ነበር ያሉት? ምክንያቱም በነብዩ አንደበት ሰለዋቱላህ ዐለይሂ ወሰለም ነበር የሰይድና አባዘር መልእክት። በነብዩ አንደበት ይሄ ቃል ከሚነገረኝ ምን አለ ከዚህ በፊት እስልምናን ባልተቀበልኩ ብዬ እስክመኝ ድረስ ነው ውስጥ የተሰማኝ ይላሉ። ከዚያ ምን ነበር ያደረጉት? አላህ ስራቸው እንድላቸውና ቀጥታ ሂደው ሰይድና ቢላል እግር ስር ነበር የወደቁት። መሬት ላይ ነበር የተኙት። አባዘር ያክል ታላቅ ሰሐቢ መሬት ላይ ጉንጫቸውን ጥለው ቢላልን ነበር የጠየቁት። دس علي يا بلال፣ እግርህን አውጣና ይህንን ክብር የተሰማውን ፊቴን አዋርደው እርገጠው፣ ይሰማው ይወቀው እያሉ ነበር የወደቁት። የዚህ ሰዓት ላይ ነበር ሰይድና ቢላል አላህ ስራቸው ድላቸውና قم يا أبا ذر والله ثم والله ለአላህ ፊቱን ስጁድ ያስነካችን ግንባሩ ስጁድ የወረደባትን ፊት የሚረግጥ እግር የለኝም፣ ይልቅ ተነስና እንሳሳም ለአላህ ብለን ይቅር እንባባል ነበር ያሉት። ይህ ነፍስያ ነበር አንድነቱን ያጠነከረው፣ የሙስሊሞችን መተሳሰብ የበለጠ እንዲበረታ ያደረገው። በሚፈጠሩት ችግሮች መካከል ፈጥኖ አንዱ ራሱን ዝቅ አድርጎ፣ ፈጥኖ አንዱ ራሱን የበታች አድርጎ በተዋዱዕ ሌላውን የማዳን ስራ የተሰራበት ሂደቶች ነበር የተስተናገደው። ይህን ተጨባጭ ለመፍጠር ነው ዛሬም ጥረት ማድረግ ያለብን። አንድነት ስናስብ በአንድነት ላይ የሚመጣውን ፈተና እናስብ። ሸይጣን የኛን አንድነት አይወድም። ጠላት የኛን አንድነት አይወድም። ጠላት የኛን ልብ መገናኘት አይወድም። ባገኙት አጋጣሚ እኛን ለማጥፋት፣ እኛን ለማለያየት፣ እኛን ለማበታተን ስራዎች ይሰራሉ። ነገር ግን ወላሂ እነዚህን ሰዎች እጅ ልንሰጣቸው አይገባም። ሸይጣንን ልናስቀው ልናስደስተው አይገባም። ነዓም ጥርሱን እንስበርበት፣ ነዓም እናዋርደው፣ ከእንዲሁ አዝኖ እንዲሁ ተዋርዶ እንዲመለስ እናድርገው። ይህንን ስሜት በመፍጠር አንድነታችንን እንጠብቀው።
ይሄ ብዙ ተብሏል። ሁሉም ዳዕዋ መድረክ ላይ የቀረበው ሁሉ አንድ እንሁን፣ ለምን አንድ አንሆንም ሁሌ ተብሏል። እናንተ ጋር ግን ዛሬ ማሳለፍ የምፈልገው የልዩነት መንስኤዎች ምንድን ናቸው? ብዙ ጊዜ ይሄ ሁሉ የቁርአን ትእዛዝ፣ ይሄ ሁሉ መለኮታዊ መመሪያ እያለ የልዩነታችን ምክንያት ምንድን ነው? የመጀመሪያው ቂለቱል ዒልም፣ የግንዛቤ ማነስ፣ የእውቀት ማነስ እንደ ዋነኝነት ይጠቀሳል። ለአንዳንዱ ዳሩ መሃል መስሎት፣ ሱናው ዋጅብ መስሎት፣ ሐላሉ ሐራም መስሎት መለያየት በዋነኝነት ከሚጠቀስ ነጥብ ነው። ሁለተኛ ትልቁ ነጥብ የኢስላምን ሁለንተናዊነት ገጽታ አለመረዳት። እስልምና ዓቂዳ ነው አይደለም? እምነት ነው። ሁለተኛ አኽላቅ ነው፣ ስነ ምግባር ነው። ሶስተኛ ሙዓመላት ነው፣ አብሮ መኗኗር መስራት ነው። Islam also participates in politics። ኢስላም ፖለቲካም ነው። ይሄን ሙሉ ስዕል አለመውሰድ አንደኛው አንድ ቦታ ላይ ሲያተኩር ሳየው ሌላኛው ከዲን የወጣ አድርጎ እንዲስለው ያደርገዋል። አንድ ደብዳቤ ላንብብላችሁ። ደብዳቤውን የጻፉት ፉደይል ብኑ ዒያድ ይባላሉ። ፉደይል ብኑ ዒያድ ዓቢዱል ሐረመይን ይሏቸዋል። በአምልኮ በጣም አላህን በመገዛት የሚታወቁ ናቸው። ታሪካቸው ለዛሬ አላቀርበውም እንጂ ካሁን በፊት ሽፍታ ነበሩ። ፉደይል ማለት ሽፍታ አዳኝ ነበሩ። መጨረሻ ላይ አላህ ተውበትን ወፍቋቸው ወደ አላህ ጥቅልል ብለው ገቡና በጣም አላህን ከማምለካቸው የተነሳ የሁለቱ ሐረሞች የመዲናና የመካ ዓቢድ አላህን ፈሪ የሚል ስያሜ ተሰጥቷቸው ነበር። ሁሌም ዚክር ላይ ናቸው። ሁሌም ሌሊት ቆመው ተሐጁድ ሰላት ላይ ናቸው። ከቁርአን ጋር አይጠፉ። ዚክር ካፋቸው አይለይም። ንግግራቸውን መጥነው ነው የሚናገሩት። ስለ ራሳቸው ሲናገሩ እኔ እኮ ከጁምዓ እስከ ጁምዓ ንግግሩ የሚጽፍ ሰው አውቃለሁ ይላል። ከባድ ነው። እና አሊሞቹ ምን አሉ? ስለ ራሱ እያወራ ነው አሉ። ከጁምዓ እስከ ጁምዓ ያለው list አድርገው edit ያደርጉታል። ይህ አላህ የሚያስከፋ ነው፣ አስተግፊሩላህ ይሉታል። ይህኛው ደግሞ አምቻለሁ ይላሉ፣ ይቅርታ ይጠይቁበታል። ኸይሩን ደግሞ አላህን ያመሰግንበታል። እሳቸው በጣም አምልኮ ላይ ስላሉ የእርሳቸው ባልደረባ እብኑ ሙባረክ ደግሞ አብዱላህ እብኑ ሙባረክ አላህ ጂሃድን አግርቶላቸው ሁሌም ያቀራሉ፣ እንደሳቸው ዒባዳ ያደርጋሉ። ግን አብዛኛውን ወቅት ዳር ድንበር ለማስከበር ጦር ሜዳ ነው የሚያሳልፉት። ትልቅ ዓሊም ናቸው። ይህ ሰው ምን ነው መስጂድ ጠፋሳ ከዚክር ራቀሳ ብለው አንድ ደብዳቤ ጻፉለት። አንተ አብዱላህ ብኑ ሙባረክ እስኪና ወደ መስጂዱ እስኪ ወደ ዚክሩና በረሃ ላይ አበዛሃሳ ብለው ላኩላቸው። አብዱላህ ብኑ ሙባረክ በዚህ ወቅት ተቆጡ። ጂሃድም ያህል ሜዳ ላይ ያለው ወደ ዚክር ይጠራኛል እንዴ? ትልቁ ዚክር ላይ እኮ ነው ያለው። አንዲት ደብዳቤ በግጥም ላኩላቸው። يا عابد الحرمين አሏቸው። አንተ የሁለቱ አገራት አላህን አምላኪ ወይ አሏቸው። لو أبصرتنا ብታየን ኑሮኛን ምናሳልፈውን ውጣ ውረድ لعلمت أنك بالعبادة تلعب በአምልኮ የምታላግጥ ይመስልሃል። من كان خيله يتعب في باطل ያንተ ፈረስ እኮ እዚህ ከተማ ላይ ነው በማይረባ ነገር የሚጠፋው፣ ከቤት መስጂድ ነው ያንተ። فخيولنا يوم الصبيحة تتعب የእኛ ፈረስ እኮ ጠላት ጋር በሚደረግ ፍልሚያ ላብ ሲውጣቸው ነው የምናየው። ማን ነው አምልኮ ላይ ያለ? ولقد أتانا من مقال نبينا በእርግጥ ከነቢዩም ደግሞ እኮ ዘገባ መጥቶልናል። قول صحيح صادق لا يكذب እውነተኛው መልእክተኛ እንዲህ ብሎናል። لا يستوي غبار خيل الله في أنف امرئ በአላህ መንገድ ላይ ስትታገል አፍንጫ ላይ የሚገባ አፈርና ودخان نار تلهب በአላህ መንገድ ስትደክም አፍንጫ ላይ የገባ ቦራና የጀሃነም ጭስ እኮ አይሰባሰብም ብለውናል። እዛ እኮ ነው ያለው።
هذا كتاب الله ينطق بيننا፣ ይህ የአላህ ኪታብ ነው፣ መሃላችን ይዳኘን። አንተ ፉደይል፣ ليس الشهيد بميت لا يكذب። ሸሂድ ማለት እኮ ሳይዋሽ የሞተ ማለት አይደለም። አይደለም እንዴ? ሜዳ ላይ ወጥቶ የተሰዋ ማለት ነው። ማን ነው እየቀለደ ያለው አሉት። ከዛ ማስከትለው ምን አሏቸው መሰለት? የኢስላምን ጥቅል ስዕል የሚያሳይ إن الله من عباده إن لله አሉ፣ ከአላህ ባሮች ውስጥ እኮ ለአንዳንዱ አላህ ዚክርን የከፈተለት አለ። أذكار الصباح والمساء ማለት አላህ ይሰጠዋል። ለሌላው ቁርአን የገራለት ሰው አለ። ሶስተኛው ጾም የሚቀለው ሰው አለ። ራሳችሁን አትታዘቡ? ለአንዳንዱ ጾም በጣም ይገራለታል። አንዳንዱ ደግሞ ጾም ሲመጣ በጣም ይጨንቀዋል። እናንተም አካባቢ 20 ሰዓት አልጾምም ብሎ ኢትዮጵያም ይገባል። ተሳሳትኩ? አዎ፣ 20 ሰዓት ነው ብሎ የሚወርድ አለ አይደል? ወደ ኢትዮጵያ። ሰው እንደ ባህሪው አላህ ገርቶለታል። ጾም ተራ የሚመስለው ሰው አለ። አይደለም ረመዳንን ሰኞና ሐሙስን መጾም የማይከብደው ሰው አለ። ሌላው ደግሞ ረመዳንን በዱዓ ነው የሚጨርስ። ግማሹን እስከ 8 እየተኛ እንዲህ ነው የሚያሳልፈው። ሌላው ቁርአን ይገራለታል። ሶስተኛው ሰደቃ እጁ ጋር አይቋረጥም። አራተኛ ካልበረደው እንኳን እጁ የማያወጣ ደግሞ ንፉግ ይኖራል። አላ ኩል ሓል እብኑ ሙባረክ ምን አሉት? አንተ ፉደይል ሆይ፣ አላህ እኮ ለባሮቹ የተለያየን ነገር አግርቷል። ለአንተ አላህን ማምለክ፣ መዘከር፣ ቁርአን መቅራትን ገርቶልሃል። ለእኔ ውስጥ ደግሞ የተወደደው ሜዳ ላይ ወጥቼ የአላህን ዲን ለማስከበር መፋለም ነው። ሁለታችንም ትክክለኛ ነን አሉት። ግልጽ ነው ወዳጆች። አሁን በዚህ ዘመን አንዳንዱ አኽላቅን ማስተማር አለብኝ ብሎ ይነሳል። ማህበረሰቡ ዘንድ ያለው ውድቀት የስነ ምግባር ውድቀት ነው። የፕሮግራም ቀጠሮች አይከበሩም። ሰው ይዋሻል። አማና ሰጠኸው ስልክህን አያነሳልህ። ስለዚህ ማስቀደም ያለብን ስነ ምግባርን ነው ብሎም ያምናል። ጥናቱ ያደረሰው እዚህ አቋም ላይ። ንግድ አምነኸው የ2 ወር ቼክ ሰጥቶ 6 ወር አታገኘውም ብርህን። ከባድ ነው። አዲስ አበባችን ላይ ንግዱ ብትገቡ ጭራሽ አንዱ ምን አለ፣ ቁጭ ብለን እያወራን ብር ሰጥቶታል፣ ቼክ ሰጥቶታል የ3 ወር ለብዙ ጊዜ አቆየበት። ጨረሻ እንዴ በጣም እንትን ብዬ በሌላ ስልክ ትደውላለህ፣ ያው አላነሳልህ ሲሉ በሌላ ስልክ ስደውል አነሳውና hello አብደላ ነህ ስለው ተሳስተዋል አለኝ። ግልጽ ነው። የራሱን ስልክ አንስቶ ተሳስተዋል ሊል ይችላል። ስለዚህ አኽላቅ problem ነው ያለ፣ እዚህ ኡማ ላይ መስራት ያለብን morals ላይ ነው ብሎ ከተነሳ ኢስላምን እየሰራህ ነው የሚባል። ሌላኛው ደግሞ እንዴ ይቀለዳል እንዴ? ሰው ሽርክ ውስጥ ነው ያለው። ጠንቋይ ቤት እየተመላለሰ ነው። በማይሆኑ ነገሮች ነው እያመለከ ያለ። ለባዕድ አምልኮ ያርዳል። አቂዳ ነው እንጂ ማስተማር አለብን ካለ የኢስላምን አንድ part ይዘሃል ነው የሚባል እንጂ ከእስልምና ወጣሃል አይባል። ቅድሚያ ለአቂዳ ምናምን ብለህ ልታወግዘው አይገባም። አንተ እሱን አስተምር፣ እሱ ደግሞ ያንን ይሸፍን። ሶስተኛው ደግሞ no፣ የሙስሊሙ ዓለም problem economically አላደግንም። እነዚህ soft powers የሚባሉት economy፣ media and education ሶስቱ ላይ ነው መስራት ያለበት። መማር አለበት፣ scholarship ማግኘት አለበት። የኔ የህይወት ግብ ይሄ ነው ብሎ ከተነሳ go on ነው የምትለው። ግልጽ ነው። Economically ማደግ አለብን ብሎ ከተነሳ ቀጥል ነው የምትለው። አራተኛው ደግሞ no፣ NGO ዎችን ከፍተን አክፍሮት ኃይላት በየገጠሩ እየበሉ ያለውን ወገኔ እኔም ዱቄትና ስንዴ ሰጥቼ ወደ ቤቱ መመለስ አለብኝ ብሎ ልንቀሳቀስ ካለ go on ነው የምትለው። የኢስላምን አንድ part ነው የሸፈነ። አንተ ብቻ አይደለህም ትክክል። ሶስተኛው ደግሞ የኢትዮጵያን ታሪክ ሳነበው ታሪካችን ተበርዟል። የኢትዮጵያ ሙስሊሞችን consider ያደረገ የታሪክ መጽሐፍ አላየውም። ስለ ታሪክ መመራመር አለብን ብሎ ሲነሳ go on ነው የምትለው እንጂ ይሄን አስቀምጠ መስጂድ ውስጥ ኪታብ ተውሂድ አቅራ አትለው። ግልጽ ነው ወዳጆቼ። የስራ ክፍፍል ያስፈልጋል።
አንዳንድ ሰው ከስራ ወሬን የሚያበልጥ አለ። ከመመካከር ይልቅ መነዛነዝና መጨቃጨቅን የሚመርጥ ሰው አለ። فلذلك يقول أحد السلف: ما رأيت شيئا ككثرة الجدل يحبط الأمل ويهلك العمل ይላሉ። እኔ አሉ እንደው ክርክር ማብዛት ምኞትን ከንቱ የሚያደርግ፣ ስራን የሚያበላሽ እንደ ግትርነትና እንደ ተጨቃጫቂነት የለም ይላሉ። ሰው ከሰው ጋር እስካለ ድረስ ያለ ወንድም ምንም አይነት እርካታ አያገኝም። ዳዕዋ ለስራ ቢል ከወንድሞች ጋር ካልሆነ አይጥምም። ልብላ ልጠጣ ቢል እንኳን ብቻውን አይበላውም፣ ከሰው ጋር ይሻለዋል። ቢተኛም ከሰው ጋር ይሻለዋል። ቢሰራም ከሰው ጋር ይሻለዋል። ሰው ብቻውን ዋጋ የለውም። አንድ እጅ አያጨበጭብም። ቁዋው ያለው፣ ጉልበቱ ያለው ከጀማዓ ጋር ሲሆን ነው። ጀማዓ፣ ሶላተል ጀማዓ ፈርድ የተደረገበት፣ ዑለማዎቹ ፈርድ ነው ያሉበት ዋናው ምክንያት ሙስሊሙ እለት ከእለት እንዲገናኝና የአንድነትን ማዕና በትክክል እንዲያጣጥም ተብሎ ነው። እኛም ባለንበት ቦታ ወንድሞቻችን ጋር ያለን ግንኙነት ጠሃራ ቀልብ ይዘን መሆን አለበት። መዋደድ፣ መከባበር አለብን። በተለይም ውጭ ሀገር ላይ ያላችሁ ወንድሞቻችን የድሮውን የኢትዮጵያን ፖለቲካ እያሰባችሁ ኢትዮጵያ ውስጥ ያለውን የፖለቲካ ለውጥና የማህበራዊ ህይወት ለውጥ ሳታገናዝቡ ከወንድሞቻችሁ ጋር እንዳትቃረኑና እንዳትጣሉ አሳስባለሁ። ብዙ ለውጦች አሉ። አላህ ስብሓነሁ ወተዓላ ይወፍቀንና ሁላችንም መዋደድ ይኖርብናል። ሁላችንም መከባበር ይኖርብናል። ሁላችንም አላህ ስብሓነሁ ወተዓላ ይወፍቀንና ወደ ኸይር መንገድ መምጣት ይኖርብናል ነው። ወንድም እኮ ትልቅ ሀብት ነው። አላህ ስብሓነሁ ወተዓላ ለሰው ልጆች የሰጠው ትልቅ ስጦታ፣ እናት ያልወለደችው አባት ያልወለደው ትልቅ ወንድም ዲን أخوة الإيمان ነው። أخوة التقوى ነው። ተቅዋ፣ أخوة الإيمان፣ أخوة العمل الصالح፣ በዚህ መልኩ መገናኘት ይኖርብናል ነው። الاتحاد قوة والفرقة عذاب። አንድነት ኃይል ነው፣ መበታተን ደግሞ ቅጣት ነው ወይም ሙሲባ ነው ተብሏል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ቅድም በጠቀስኩት ሐዲስ የተናገሩት ሰው ከወንድሞቹ ጋራ ከሆነ ብዙ ነው፣ ብቻውን ከሆነ ደግሞ ጥቂት ነው ያሉት ከብዙ angle ስትመለከቱት በሐቂቃ እለት ከእለት ልናስታውሰው የሚገባ ነገር መሆኑን ማወቅ ይቻላል። ታውቁታላችሁ። እስከ ዛሬ በነበረው ሁኔታ የተለያዩ የፖለቲካ ጫናዎች ነበሩ በአጼዎቹ። ግን በሐቂቃ በጣም የሚገርመኝ ነገር እኔ ሁል ጊዜም ሌላ ቦታም የምናገረው ኦሮሞ ወንድሞቻችንን በጣም ኃይለኛ የሆነ ግፍ የሰራባቸው የአጼዎቹ የፖለቲካ ሂደት ካመጣው ጉዳት አንዱ እነሱን ማጥቃት ብቻ ሳይሆን ከወንድሞቻቸው ጋራ መነጠልና መገንጠል ነበረ። እነሱ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ስላሉ ብቻ ነው እንጂ ቋንቋውን ጠልተውት የቀለማቸውንም ጠልተውት ንቀውት አልነበረም። ላኪን ኦሮሞዎቹ ኢማን ስላላቸው፣ ተቅዋ ስላላቸው፣ ከአላህ ጋራ ቀረቤታ ስላላቸው የኛ ተቃራኒና የኛ ከኛ ጋር የማይሄድ ነው ብለው ስላሰቡ የተለያዩ ሰበብ አስባብ እየፈለጉ አሳደዷቸው። መቼም ትልቅ ግፋቸው አጼዎቹ። ይህ አይነት ሁሉ ሁኔታ የተከሰተው ከብሔሩ ጋራ ተያይዞ ሳይሆን ከላ ኢላሃ ኢላላህ ጋር ተያይዞ ነው። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ ልዓዚዝ ልሐሚድ። አሁንም ሁለተኛ ከፈጸሙባቸው በደል አንዱ ሌሎቹ ወንድሞቻቸው ጋር እንዲለያዩ ወይም ሌሎቹ ወንድሞቻቸው ከነሱ እንዲርቁም ተደርጓል። ስለዚህ አሁን አንድነት ኃይል ነው የምንለው ሁሉም ጎሳ ከሁሉም ጎሳ ጋር፣ ሁሉም ኢትዮጵያዊ በላኢላሃ ኢለላህ የተገናኘ ማንኛውም ኢትዮጵያዊ በላኢላሃ ኢለላህ ቋንቋ ብቻና ብቻ እያወራ ለአላህ ስብሓነሁ ወተዓላ ሲል አመለካከቱን ቀይሮ ወደ ዲኑ ወደ ትክክለኛው አመለካከት መጥቶ ሁሉንም ወንድም ልቡን ክፍት አድርጎ ወዶ አላህ ስብሓነሁ ወተዓላ ነው መቼም ሷሊሕ የሚሰጠው። ከኔ ከራሴ ጎሳ የዲን ጥላት የሆነ ሰው ሊኖር ይችላል። ከራሴ ጎሳ የአላህ ጥላት የረሱል ጥላት የሆነ ሊኖር ይችላል። ላኪን ሰዎቹ እኛን የሚፈልጉት እንድንጣላ፣ እንድንጨቃጨቅ፣ እንድንነዛነዝ፣ እንድንጠራጠር፣ አንዱ አንዱን እንዲጠረጥረው ይፈልጋሉ። ታውቃላችሁ፣ አንድ የምርምር ሰው አክራሪነት በኢትዮጵያ ያሰጋል ወይስ አያሰጋም? የሙስሊሞች እድገት ምን ያህል ይጎዳናል ወይስ አይጎዳንም የሚለውን ጥናት ሲያቀርብ መጨረሻ ላይ ምንም አይጎዳንም፣ የኢትዮጵያ ሙስሊሞች ምንም አያመጡም፣ አትጠራጠሩ ብሏል ይላሉ። ለምን የኢትዮጵያ ሙስሊሞች ምንም አያሰጉም አሉ? ለምን? አንደኛ ሙስሊሞቹ የአንድነት ስሜት የላቸውም። ዲኑንም እንኽደም ዳዕዋውንም እንስራ ብለው እንኳን ከራሳቸው ጎሳ ሰዎች ጋራ ካልሆነ በስተቀር በታሪክም ጭምር አሉ፣ በታሪክም ጭምር የአንድነት ስሜት ስለሌላቸው አያሰጉም። አንድነት ኃይል መሆኑን ጥላትም ወዳጅም ያውቀዋል። እኛ ያልገባን ነገር ይቺን ሐቂቃ በምላሳችን እንደምንናገራት በቀልባችንም ተቀብለን ለአላህ ስብሓነሁ ወተዓላ ዲን ስንል መስዋዕት ከፍለን የሌሎቹን ሰይጣናዊ ውስዋሴ ገፍትረን በላኢላሃ ኢለላህ ቋንቋ ማንንም አካል እያነጋገርን ከሁሉም ሰው ጋር ሰላም ፈጥረን ዳዕዋችንን ሰላማዊ በሆነ መልኩ አካሄዳችንን ሰላማዊ በሆነ መልኩ ኃይለኛ የሆነ ለውጥ ማምጣት እንችል ነበር። እስላማዊ መንግስት ቢመሰረት መምለከቱ ሀዲያ ሀዲያ ብቻ ነው። ይፋትም ይፋት ጎሳ ብቻ ነው። እገሌም ብለው አጥራዝ ሰብዓ ሰባቱን እስላማዊ መንግስታቶች አንስተው ጎሳ ነው የመሰረተው እንጂ ኢትዮጵያዊ ተብሎ በአንድነት እስላማዊ መንግስት የተመሰረተበት በታሪክም ስለሌለ አሁንም ያሉት ግንዛቤያቸው የጠበበ ስለሆነ ሙስሊሞቹ የተማሩት የሚባሉትም ጸረ አንድነት ስለሆኑ አያሰጋም የሚል ድምዳሜ ላይ ደርሰዋል።
የኢትዮጵያን ታሪክ ስታዩት አሳዛኝ አሳዛኝ ነው። አሁን ትንሽ እንኳን በቅርቡ የወጡ ወንድሞቻችን ያደረጉት ጥረት የፈጠረውን ለውጥ አስተሳሰባችን ላይ ታቸዋል። ኢትዮጵያን ይገልጻል የሚባለው መጽሐፍ ማን ነው? ፍቅር እስከ መቃብር ነው አይደል? ኢትዮጵያን ይገልጻታል ተብሎ ከሚታመንበት መጽሐፍ ውስጥ እዛ መጽሐፍ ውስጥ ሙስሊሙ አሳላፊ ሆኖ እንኳን አልገባም። ግልጽ ነው። ይሄ ዕቃ አሳላፊ ያለ አልፎ ሀጅ እንትና ወጣ ከሻህ አብደላ ሱቅ ከረሜላ ገዛች የሚል እንኳን የለም። በስም ደረጃ እውቅና አልተሰጠህም። Existence ህ ተዘሏል። ሰው ታሪክን መመለስ አለብኝ የኔ የህይወት ግብ ይሄ ነው ካለ አኽላቅ አስተምር እሱን አትለው፣ go on ነው የምትለው። ይሄን ልዩነት አለመረዳት የአንድነት ጸር ነው። ለዛ ነው ያነሳው። የኢትዮጵያ ታሪክ እንዴት ነው የተጠናው? የታሪክ ምሁሮች በሶስት ያስቀምጡታል። የመጀመሪያው omission ነው። ሁለተኛ selection ነው። ሶስተኛ demonization። የታሪክ አጥኚዎች ታሪክን ስታነብ ታሪክ የሚጻፈው በሶስት ነው። አንደኛ historical figure አለ፣ ታሪካዊ ስብዕናዎች አሉ፣ ያነሷቸዋል። ልብነ ድንግል፣ አጼ ምናምን ብለው personality ዎችን ይመርጣሉ። ከዛ historical period አለ፣ የተወሰነ የታሪክን ጊዜ ይወስዱታል።
ሶስተኛ ደግሞ historical event አለ፣ ክስተቶች አድዋ ምናምን ብቻ ተብሎ ይመረጣል። ከዛ ውጭ አንተ ብቅ ካልክ select ያደርጋሉ። አንተን አውጥተው የሆነን ታሪክ ብቻ፣ ካስፈለገ ደግሞ demonize እንዲህ ረግጠው ያልፋሉ። ፈጠህ ደግሞ በጣም ከወጣህባቸው ያጨልመሃል ትንሽ። ስለዚህ ታሪኬ ተበድሏል። የሰዎች ስልጣኔ ማንነት የሚመነጨው ከታሪኩ ነው። ትናንት የሌለው ዛሬም ነገም የለውም። ትናንት መመለስ አለብኝ ታሪኬን ብሎ የታሪክ ጥናት ድርሳን ሲያገላብጥ ስታየው ምን ትላለህ? Go on ነው የምትለው። Never እናንተ አልገባችሁም ብሎ ደግሞ አራተኛው የኛ ችግር politics ነው፣ ፖለቲካው ላይ መግባት አለብን ካለኝ ሶስተኛውን ሰው ምንድን ነው የምትለው? Go on ነው የምትለው። ፓርቲ አቋቁሜ መወዳደር አለብኝ፣ ፓርላማ ውስጥ ገብቼ ውሳኔ መስጠት ላይ መሳተፍ አለብኝ ካለ go on፣ ኢስላምን እየሰራህ ነው ልንለው ይገባል። የኤርዶጋኑ የመንፈስ አባት እርበካን የሚባሉት አንድ አባባል ይላሉ። ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ይላል። Is that clear? እንዲህ ፖለቲካ ምናምን እንደነካ እንጨት የምትሸሸው አይደለም። Participate ታደርጋለህ። አገርህን እምነትህን በሚጠቅም ፓርኩ you can participate። ይሄን ነው እኔ መሄድ አለብኝ ካለ go on, it's part of Islam ልትለው ይገባል። ይሄ ስዕል ከተገለጸልን ሐሰን ተሕፊዝ ቁርአን ሲከፍት ና ፖለቲካ ላነ እና አልለው፣ he's working part of Islam። የስራ የኃላፊነት ክፍፍል ውስጥ እንገኛለን ማለት ነው። Is that clear?
ለዚህ አንድ መሪዎቻችንን ዑለማዎቻችንን ክብር ልንሰጣቸው፣ ቦታ ደረጃ ልንሰጣቸው፣ የነሱን አሚርና የነሱን ትዕዛዝ የነሱን መመሪያና ቃል ለማክበር ጥረት ልናደርግ ግድ ይላል። ወላሂ እነዚህ ሰዎች መኖር ለኛ ተስፋ ነው። በተለይ ዑለማዎቻችን ሐቂቃ የዑለማዎች ክብር ከተጠበቀ የኡማው ክብር ተስፋ አለው። ለምን ወላሂ من استخف بالعلماء ذهب آخرته ይላሉ ኢማም አብደላህ ብን ሙባረክ ረሕመቱላህ ዐለይህ። ዑለማዎችን ክብር ያስተናነሰ የሆነ ሰው፣ በዑለማዎች ክብር የቀለደ የሆነ ሰው ወላሂ አኸራውን አላህ ያጠፋበታል ይላሉ። ልቡን በዱንያ ላይ ይገለዋል ነገ ጠዋት አላህ ዘንድ ከርቦ ከመዋረዱ በፊትና ይህን ተጨባጭ ለመፍጠር ዓሊሞቻችንን መሪ በማድረግ የሙስሊሙን አንድነት እንታደገው። ሐቂቃ ስራዎችን እንስራ፣ ከኛ ይቅር፣ ከስሜታችን እንውጣ፣ ከፍላጎታችን ራቅ እንበል። ከምንም በፊት ከኔ ከሚለው ስሜት እኛ የሚለው ስሜት ያሳስበን። ለዚህ ነው እኮ إخوة الإيمان በቀን አምስት ጊዜ አምስት አውቃት ሰላት ስንሰግድ ቢያንስ 17 ጊዜ ፋቲሃን እንቀራለን። 17 ጊዜ እኔ እያለ የሚቀራ ሰው የለም፣ እኛ እያለ ነው የሚቀራው። ለምን ይመስላችኋል? በቁርአን ውስጥ إياك نعبد وإياك نستعين ስንል እኛ እንገዛሃለን። አንድ ሰው ብቻውን ቆሞ ቁርአን እየቀራ እኛ ይላል። እንደ ቋንቋው ከሆነ እኛ አልነበረም ማለት የነበረበት፣ እኔ ነበር ማለት የነበረብን። ነገር ግን አላህ ምንም ፈለገ? ብቻህን ቆመህ እንኳን ኡመቶችን እንድታስብ፣ ብቻህን ቆመህ እንኳን ወንድሞችን እንድታስብ፣ አንተ ብቻህን አይደለህም ያለኸው፣ በወንድሞችህ ነው የምትኖረው፣ ልታውቀው ይገባል። ስለዚህ ብቻህን ቆሞ ሰው እኛ እያለ እንዲናገር አላህ አዘዘው። ይሄ መመሪያችን ሆነ። እስልምናችን ወደ አንድነት ጠራ። ሶላት የሙስሊሞች አንድነት መገለጫ ሆነ። ጾም የሙስሊሞች አንድነት መገለጫ ሆነ። ልክ እንደ አንድ ቤተሰብ በአንድ ዓመት ላይ አንድ ወር በአንድ ሰዓት ስሁር አድርገው በአንድ ሰዓት ያፈጥራሉ። ሐጁ የሙስሊሞች አንድነት መገለጫ፣ አንድ አይነት ልብስ፣ አንድ አይነት ቃል፣ አንድ አይነት ከሊማ እያወጡ لبيك اللهم لبيك እያሉ ሲቆሙ አላህ አንድ ናችሁ በየትም በየትም እወቁት እያለ ነው خالق الكون ይህን እያስተማረን ያለው። ይህን ተጨባጭ አውቀ ነው የበለጠ አንድነታችንን እናስተሳስር የምንችልበትን በር እየፈጠርን ሐቂቃ ከምንም ነገር በላይ የሙስሊሞች አንድነት ሊያሳስበን ይገባል። ወላሂ መለያየት ቀላል ነው፣ መገናኘት ነው ከባዱ። መገናኘት መተሳሰብ ነው ከባዱ። ሰው ለዚህ ነው አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ወለውላ ፈድሉላህ ዐለይኩም፣ የአላህ Subhanahu Wa Ta'ala ፈድል ነው ያንን ስራ የሰራው። ወላሂ ያ ሙሐመድ ሰለላሁ ዐለይሂ ወሰለም ምን እያለ ነው ያናገራቸው? ለው አንፈቅተ ማ ፊል አርድ ጀሚዓን ማ አለፍተ በይነ ቁሉብህም። ነገር ግን እወቅ ያ ሙሐመድ፣ በምድር ላይ ያለን ሀብት ብታፈስ፣ ገንዘቦችን ብትረጭ፣ ለሰዎች ልብ ለመሰብሰብ ብታወጣ አትችልም ነበር። ነገር ግን አላህ Subhanahu Wa Ta'ala የእነዚህን ሰዎች ልብ ሰበሰበልህ ይላቸዋል አላህ። ከምንም ነገር በላይ አላህ Subhanahu Wa Ta'ala ተውፊቅ ያስፈልገናልና አንድነታችን እያሳሰበን ችግራችን እየተሰማን የኔ ደካማነት ይታወቀኝ፣ የኔ ተቅሲር፣ የኔ ጎዶሎ ይሰማኝ። ዑለማዎቻችን በተለይ ይሄን ነው ለኛ ሊያሳዩን የሚችሉት።
እኔ ሐቂቃ ትልቁ ሚና የዑለማዎች ሚና ነው። ይህንን ማህበረሰብ ወደ አንድነት ሊመሩት ግድ ነው። እነሱ ልቦቻቸው ከተገናኘ ኡማው ይገናኛል። እነሱ ከተለያየ ግን ይለያያሉ። ታሪካችን የሚናፍቃቸው ዑለማዎች፣ ሁልጊዜ የምናስባቸው ዑለማዎች የኡማው ጉዳይ ከምንም ነገር በላይ ያሳስባቸው ሀያታቸውን የሰጡ ሰዎች ነበሩ። እነ ሰይድና ዑመርን አስታውሷቸው፣ እነ ሰይድና አቡበከርን አስታውሷቸው ሪድዋኑላህ ዐለይሂም ጀሚዓን በምን አይነት ሀያት ውስጥ አለፉ። ወላሂ የኖሩበትን ሀያት ስታልፉ ስትመለከቱ ዑመር 13 ቦታ የተጣፈ የተለበደ ልብስ ሲለብሱ ለሙስሊሞች ጭንቀት ነበር። ዑመር ሲራቡ የሚበሉት አጥተው ራሳቸውን ለአደጋ ሲያጋልጡ የሙስሊሞች መጥገብ ነበር የሚያሳስባቸው። ይሄ ተጨባጭ ነበር። ዑመር ሲሞቱ هل صلى الناس እያሉ ነበር የጠየቁት። ሰዎች ፈጅር ሰገዱ። ፈጅር ሶላት ላይ እሳቸው ስለተሰው ስለተወጉ ሶላትን ሳያሰግዱት ስለወደቁ የሙስሊሞች ጀማዓ ተበትኖ ይሆን? ይሄ ሶላት ሳይሰገድ ሙስሊሞች ተለያይተው ይሆን? ያ ጭንቀት ነበር ጭንቀታቸው። የሞታቸው ሁኔታ ሳያሳስባቸው የደረሰባቸው አደጋ ሳያስጨንቃቸው هل صلى الناس ብለው ጠየቁ። ሰዎች ሰገዱ፣ ጀማዓው አልተቋረጠም። አዎ ዑመር ተደሰቱ። ከዚህ በላይ ምን የሚያስደስት ነገር አለ? በዑመር ሞት ምክንያት ጀማዓ እንዳይሰበሰብ ዑስማን ለግድያ ተዳረጉ፣ በዙልም እንዲገደሉ ምክንያት ሆነባቸው። يا أمير المؤمنين እነዚህ ሰዎች ዛሊሞች ናቸው እንዋጋቸው። لا والله ثم والله አይደረግም። በዑስማን ምክንያት ሰላት ረዲየላሁ ዐንሁ የሙስሊሞች ደም አይፈስም፣ እኔ ህይወቴን እሰዋለሁ እንጂ ሙስሊሞች ላይ ጦር አይመዘዝም ብለው ራሳቸውን የሙስሊሞችን አንድነት ለመጠበቅ ሲሉ ራሳቸውን አሳልፈው ሰጡ። ይሄ ለኛ ታላቅ አስተማሪ ነው። ይሄ ለኛ ታላቅ መልእክት ነው። ወላሂ ራሳችንን አቅልጠን ራሳችንን የበታች አድርገን የሙስሊሙን አንድነት ከምንም ነገር በላይ መጠበቅ ኃላፊነት እንዳለብን በተለይ አሊሞቻችን ይሄ ሚና የነሱ ትልቅ መሆኑን ተገንዝበውት እንዲጓዙት ነው አደራ የምለው። እኔ ወላሂ ከፊት ለፊታችን የሚጠብቀን ትልቅ ነገር አለ። ትልቅ ፈተናዎች ተጋርጠዋል። ሙስሊሙ በፊት ለፊቱ አደጋ ተጋርጠውታል። ጠላቶቹ አፍጠውበታል። በየአቅጣጫው ተወሯል። መን للمسلمين ማን ነው ዛሬ በዓለም ላይ ርካሹ ደም የሙስሊም ደም ነው። በዓለም ላይ የተዋረደው ሙስሊም ነው። በዓለም ላይ ዝቅ ተደርጎ የሚታየው ሙስሊም ነው። ከማንም በላይ ውድ የሆነው ለሰው ዘር ብርሃን ሆኖ የተላከው የሰው ልጆችን ወደ ትክክለኛ ጎዳና ይመራል ተብሎ የተመረጠው ይህ ታላቅ ሙስሊም ለአደጋ የተጋለጠው ለምንድን ነው? ዛሬ በእኛ መበታተን በመለየን ቁጥራችን ብዙ ነው። 1.5 ሚሊዮን ከዛ በላይ ሙስሊሞች ደርሰዋል። ነገር ግን لا يسمن ولا يغني من جوع ከምንም ጥቅም አልባ የሆኑ ጥቅም የሌላቸው ሙስሊሞች ሆነን ተቆጥረናል። ትናንት ታሪካችን ላይ የነበሩ ሰዎች ወላሂ አንድ ሰው ኡማውን ይመራ ነበር።
ፉደይል ብኑ ዒያድ በእብኑል ሙባረክ አላቆሙ። ኢማሙ ማሊክን ታውቃላችሁ? ኢማም ዳር ልሂጅራ፣ የስደቱ ሀገር የመዲና ኢማም ነው የሚባሉት። ነቢዩ ስ ሰለም ገና ድሮ ተንብየውላቸው ነበር። ለወደፊት አንድ ኢማም ይመጣል መዲና ላይ እሱ እንጂ ሐዲስ ሚያቀራ እስኪጠፋ ድረስ ያሉትን ሐዲስ የሐዲስ ምሁራን እሳቸው ናቸው ስለ ኢማሙ ማሊክ ነው የተናገሩ ብለው ኢማም ዳሪል ሂጅራ ይሏቸዋል። የስደቱ ሀገር መሪ ማለት ነው። ሐዲስ ነው የሚያቀሩት። ጠዋት ተነሱ እስከ ማታ ሐደሰና ሐደሰና ሐዲስ ነው የሚያስተላልፉት የነቢዩን ስ ሰለም። ፉደይል ብኑ ኢያድ ሲመለከቷቸው ኢማሙ ማሊክ ምንድን ነው አሉ። ቅድም እብኑ ሙባረክን እዛ ጦርነት አበዛ ብለው፣ እሳቸው ደግሞ ቀኑ ሙሉ ሐደሰና ሲሉ ነው የሚውሉ ሐዲስ ሲያስተምሩ። እንዲሁ ቀነስ አድርገውና ወደ ዚክሩና ብለው ደግሞ ጻፉላቸው። ከዛ ኢማሙ ማሊክም ልክ እንደ አብዱላህ ብኑ ሙባረክ ደብዳቤ ጻፉላቸው። አንተ ፉደይል፣ አላህ እኮ ሪዝቅን መሃላችን ላይ እንዳከፋፈለው አምልኮዎችና ዝንባሌዎችን አከፋፍሏል። ሁሉም አላህ ለፈጠረው ነገር የተገራ ነው። እኔም ያለሁበት ኸይር ነኝ፣ አንተም ያለህበት ኸይር ነህ። ታረቁ አይደል? ይህ concept እኛ ውስጥ ያስፈልገን። የስራ ክፍፍል፣ የሚና ክፍፍል፣ ሁሉንም በአንድ ቅርጫት ውስጥ ገብተህ ታጨቅ ያለ ማለት ዝንባሌ መዳበር አለብን። ይህ ነው አንድነትን የሚያመጣው። Unity in diversity እንለዋል። በልዩነት መሃል በዝንባሌ መሃል ያለ አንድነት። የመጀመሪያው ነጥብ ይሄን ጥቅል የኢስላም ስዕል አለመረዳት የልዩነታችን ነጥብ ነው።
እኔ እንደ ታሪክ ልነግራችሁ የምወዳቸው አንድ ሁለት ነገር ሰዓቱ እየደረሰ ስለሆነ አንድ ሁለት ነገር ተናግሬ እጠቀልላለሁ ሐሳቤን። አላህ ስራቸው እንደላቸውና አብዱላህ እብኑ ጃዕፈር፣ የጃዕፈር እብኑ አቡ ጣሊብ ልጅ የነበሩት አብዱላህ እብኑ ጃዕፈር አላህ ስራቸው እንድላቸውና በጣም ገንዘባቸውን ለሙስሊሙ ከሚያወጡ፣ በጣም ገንዘባቸውን ከሚለግሱ፣ ያላቸውን ሀብት ሁሉ ለሙስሊሞች ከሚሰጡ ሰው ነበሩ። አላህ ስራቸው እንድላቸውና በአንድ ወቅት በወቅቱ የነበረውን የሰይድና ሙዓዊያ ልጅ የነበረውን ኸሊፋ ሊዘይሩት ሂደው ዲመሽቅ ላይ ዘይረውት ወደ ሐጅ እየሄድኩ ነው ብለው ሲወጡ ምን ነበር ያገኙት? ከውጭ ምን ሲገባ ተመለከቱ? 400 ግመልና ፈረስ ገናኢም ይዘው፣ ሀብት ይዘው፣ የተለያየ ነገር ጭነው መስጊዱ እዛ ለአሚር አልሙእሚኑ ቦታ ሲመጡ ተመለከቱት። የዛ ሰዓት ላይ ምን አሉ? እስቲ እንደው ከዚች ለመዲና ሰዎች ትንሽ እንኳን ባገኝ አሚር አልሙእሚንን ገብቼ ልጠይቀውና ትንሽ ነገር ለስንቅ ስጠኝ ብዬ ልጠይቀው ብለው ገቡ። የአሚር አልሙእሚኒን ውጭ ላይ 400 ግመልና ፈረስ መጥተዋል። ስለዚህ ከነዚህ እንደው ለመንገድ የምትሆን ለሐጅ ስንቅ የምትሆን ትንሽ ብትሰጠኝ አሉት። አንድ ሶስት አራት ፈረስ ብታዝልኝ ሲሉት لا والله አብዱላህ ብኑ ጃዕፈር፣ እኛ አንተ እኛን ስትጠይቀን ለራስ እንደማትጠይቀን እናውቃለን። አንተ ከማንም በላይ ገኒ የሆንክና የተብቃቃህ ከራስህ ተርፈህ ለሰዎች የተረፍክ መሆኑን እናውቃለን። ከራስ አልፈህ ነገር ግን እችን የምትጠይቀው ለሙእሚኖቹ፣ ለሙስሊሞቹ፣ ለችግረኛ ሰዎቹ እንደሆነ ይገባናል። ስለዚህ እኛ አውቀናል። ወላሂ አለ አሚር አልሙእሚኑ የመጣውን ንብረት ሳያየው ምን እንደጫነ ሳይመለከተው 400 ግመልና ፈረሱን ለአብዱላህ ብን ጃዕፈር ስጡት ብሎ ነበር ያዘዘው። አማካሪው ደነገጠ፣ በጣም ተገረመ። የአሚር አልሙእሚኒን ይሄን ሁሉ ለአንድ ሰው ይታዘዝለታል ስለው፣ አይ እናንተ ሰዎች ይሄንን ግመልና ፈረስ ወስዶ አብዱላህ ብን ጃዕፈር ቤቱ ያስገባው ይመስላችኋል? አብዱላህ ብን ጃዕፈር አገኘ ማለት የመዲና ድሆች ከድህነት ነፃ ወጡ ማለት ነው። አብዱላህ ብን ጃዕፈር አገኘ ማለት መዲና ላይ ያሉ ሙስሊሞች ከረሃብ ነፃ ወጡ ማለት ነው። አብዱላህ ብን ዑመር ማለት ብኑ ጃዕፈር ማለት የመዲና ሰው የመዲና ኡማ እንጂ አንድ ግለሰብ አይደለም ብለው ነበር የገለጹት። ተመልከቷቸው يا إخوة الإيمان፣ እነዚህን ሰዎች እንደ አንድ ሰው አይደለም የሚገለጹት፣ የሚያስቡት እንደ ኡማ፣ የሚገለጹት እንደ ኡማ፣ የሚወሩት እንደ ማህበረሰብ። ሐቂቃ ዛሬስ ለኛስ ማን አለን? ምን አለን? እኛው ለኛው ነን ያለነው። ልንሰራ የምንችለው እኛው ነን። ልቦቻችንን ንጹህ አድርገን ልቦቻችንን ከፍተን ለአላህ ስንል ይቅር ተባብለን በመካከላችን ያለውን መልካም ግንኙነት አጠናክረን የሙስሊሞች አንድነት ከምንም ነገር በላይ አሳስቦን እችን አንድነት ለመጠበቅ ሁላችንም ኃላፊነታችንን እንወጣ። ወላሂ ራሳችንን ዝቅ እናርግ። ለአላህ ስንል ይቅር እንባባል። ለአላህ ስንል ራሳችን የበታች አድርገን ኡማውን ለመጠበቅ ስራ እንስራ ነው የምለው። ወላሂ ከፊት ለፊታችን ትልቅ ነገር ይጠብቀናል። እቺ ጅምር የመጀመሪያ እንጂ የመጨረሻ እንደማትሆን ተስፋ አለን። ሁላችንም እጅ ለእጅ ተያይዘን ዲናችንን አገራችን ላይ ለኡማው የሚበጀውን ነገር እንደምንሰራ ተስፋ አለን። ወላሂ هذه البداية ለመጀመሪያ እንጂ የመጨረሻ እንዳልሆነ ተስፋ አለኝ። አላህ ዛሬ እንደዚህ እንደተሰባሰብነው ወንድሞቼ እህቶቼ በጀነት ላይ እንዲሰበስበን፣ ዛሬ እንደዚህ የሙስሊሞች አንድነት ልባችንን አስደስቶት አስጨንቆት እንዳስቀመጠን ነገ ከጭንቃችን ሁሉ ፈርጆ አላህ ለዲናችሁ አስባችሁ ተጨንቃችሁ ለሙስሊሞች አንድነት አስባችሁ ተቸግራችሁ እንደተሰባሰባችሁት ሁሉ አላህ አውፍ ብያችኋለሁ፣ ይቅርታዬን ለግሻችኋለሁ፣ ራህማዮች አስገብቻችኋለሁ፣ ተሰብስባችሁ ጀነት ብሉ ግቡ ከሚላቸው ሰዎች አላህ አድርገን።
መቼም ወንድሞቼ ኒዕማ ነው በሐቂቃ በእስልምና ስር في ظلال الشريعة في ظلال العقيدة الإسلامية የአንድነትን ህይወት መኖር በጣም የሚያስደስት ነገር ነው። እኛ የምንናፍቀው ጀነት፣ ሁላችንም የምንናፍቀው ጀነት አንድ ነው። የምንፈራው የምንሰጋው ጀሀነም إنا نخاف من ربنا يوما عبوسا قمطريرا የምንለው ጀሀነም ሁላችንም የምናምንበት ነው። ቀደም እንዳልኩት ጌታችንም አንድ ነው፣ ነቢያችንም ቁርአናችንም ቂብላችንም አንድ ነው። እባካችሁ ወንድሞቼ አላህን ስብሓነሁ ወተዓላ እንፍራ፣ በዲናችን ቀጥ እንበል። በውስጣችን ያለ የሚያሻክር ሰዎች የሚያወሩት ወይም ያላወቁት ሰዎች የሚፈጽሙት ዘረኝነትን የሚመስል ነገር እንኳን ብታዩ ለአላህ ብላችሁ ታሪካዊ ተጨባጭ ስላለው እለፉት። ዘረኝነት የሚመስል ነገር ምንም ነገር እንኳን ብትሰሙ እለፉት። ወንድምነታችንን እናጠናክር፣ አንድ እንሁን። በዚህ መሰረት ዳዕዋውን እናግዘው፣ ዲኑን እንርዳው። ዓለም በአመለካከትና በአስተሳሰብ በሌሎቹም ነገሮች በጣም በመጠቀችበት ሁኔታ እኛ በውስጣችን ዲን ሳይኖረን፣ ተቅዋ ሳይኖረን፣ አንድነት ሳይኖረን፣ ለዲን መስራትና መልፋት ሳይኖረን የወንድም ወንድምነት ክብደቱን ሳናውቀው ሳንረዳው ድንገት አጀል መጥቶ ነገ ወንድሞች ከሰውን፣ በወንድም በፍቅር ቋንቋ የተከሰሰ ሰው ደግሞ መቼም የከሰረ ነው። ወንድሞች ሊከሱን አይገባም። ወንድም እያለን ወንድም ማጣት የለብንም። ወላሂ ቁጥራችን ብዙ ነው። ኢማንም ያላቸው ተቅዋም ያላቸው ከተለያዩ ጎሳዎች ብዙ ወንድሞች አሉን። እነዛን ይዘን አላህን ስብሓነሁ ወተዓላን ይዘን ወደ አኼራችን መሄድ ይኖርብናል። መቼም ሙእሚን ለሙእሚን ትልቅ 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 ሀብት ነው። በሌሎቹ አመለካከቶችና ሃይማኖቶች የሌለ ነገር ነው ይሄ ነገር እየተከሰተ ያለው እና አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ። ወደ አንድነቱ መምጣት፣ ወደ ወሕዳው መምጣት ይኖርብናል ነው።